ቅዳሜ ከሰዓታችን ቀጥሏል። በሻይ ሰዓት ላይ ነው የምንገኘው። ዛሬ በሻይ ሰዓታችን ሁለት ነገር እናደርጋለን። አንድም በዓሉን እናስታውሳለን ደግመን የበዓል ሰሞን ስለሆነ፣ ሁለት ደግሞ ከጋሽ ስዩም ተፈራ ጋር ጨዋታዎችን እንጫወታለን። ጋሼ እንኳን ደህና መጣህልን፣ እንኳን አደረሰህ ለአዲሱም ዘመን።
እንኳን ደህና ቆያችሁ። እንኳን አብሮ አደረሰን። እንኳን አብሮ
ደስ አለን እንግዲህ ዛሬ ስለመጣህ የሻይ ሰዓት እንግዳችን ስለሆንክ ደስ አለን። ስትመጣ ጀምሮ እያየሁኝ ነበረ ሳቅ በሳቅ በጣም ነገራችን ላይ እኔ ጋሽ ስዩም እንደዚህ መሆንን አላውቅም ነበር
ሳቅ በሳቅ እየሆነ
እውነት
እውነት።
አምልጦሻል።
እኔ እኮ ሳቅ እሸጣለሁ እኮ አልፎ አልፎ።
አዎ አይ ደስ ይላል። እንግዲህ በሻይ ሰዓት ሳቅም አይደለም የምንፈልገው እኛም ያው ቁም ነገር ብናወራም ብዙ ሳቅ ስለምንፈልግ እንጫወታለን።
እውነት ነው። አዎ
ጥሩ ጊዜ ይኖረናል ብለን ተስፋ እናደርጋለን። ግን መጀመሪያ ሻይ ልቅዳልህ አንተ እያልን ነው ግን
አንዴ እንዴታ!
እንዴት አንተ ነው እንጂ
አይደል?
አዎ
ቅድም እንደነገርኩሽ ነው።
እንደ ቅድሙ
ቅድም ነበር የነገርከኝ። አልሰሙም እነሱ አልሰሙም።
አልሰሙም? ሚስጥር ነው። እግዚአብሔርና አርቲስት አንተ ነው የሚባለው። እግዚአብሔር አንተ ያለ ሰው አለ።
እግዚአብሔር
በእድሜ ትልቁ እሱ ነው።
ቅርበቱ እኮ ነው።
እውነት ቅርበቱ፣ ቤተሰባዊነቱ እውነት ነው።
እውነት ነው፣ እውነት ነው።
አዎ እውነት ነው። ለዚህ ለዝናቧ ያው እንግዲህ መስከረም ቢጠባም ክረምቱ ሙሉ ለሙሉ አላለቀም።
አዎ አዎ ዝናቡ እንደቀጠለ ነው አይደለ?
ዝናቡ እንደቀጠለ ነውና ሞቅ እንዲለን ሻይ ልቅዳለን።
አዎ እባክሽ
ስኳር ስንት ላድርግ?
ግን ሻያችሁ የቀለም ምርጫ የለውም።
ምን አይነት ቀለም
ምን አይነት
ያው ሻይ ብቻ የሻይ ቀለም ብቻ ነው ያላቸው። አረንጓዴ፣ ሰማያዊ፣
የለው? አረንጓዴ ሻይ አለ እንዴ?
አይጠፋም።
አረንጓዴ አለ፣ ሰማያዊውን እንጃ እንጂ አረንጓዴ አለ።
Green tea አለ ለካ።
እሺ ግድ የለም ቤት ያፈራው
የትኛው ይሁንልህ? ቤት ያፈራው።
ቤት ያፈራል።
እሺ።
ጽግዬ ለብርዱ ሞላ አድርገሽ ቅጁ።
አቤት ዮኒ።
ማመልከቻ ለእኔም ነው።
እሺ እሺ፣ ይኸው ሞላው እስከ ስዩ።
አወራረድሽ
ይኸው ይሄ ላንተ ነው አይደል?
አዎ
ይኸው ሞላውልህ።
የኔን በጣም ሞላ ያረግሽው እንግዳ ነው ለማለት ነው።
እንግዳ ስለሆንክ።
ይሁን ግድ የለም
ስኳር ግን ስንት ነው? በዛ አድርገን የምትጠጣው እንዴት ነው?
እንትን ነው እንደየቤቱ አይቼ ነው። በጣም ከበዛ
ብዙ ስኳር ካላቸው ብዙ ታደርጋለህ።
ካላችሁ ብዙ ወጣ
ከቀበሌ በሬሽን መልክ የሚወስዱ ከሆነ ታዝንላቸዋለህ።
እሺ ዮኒ፣
ጸግዬ አመሰግናለሁ።
እና ልጨምር
ካወጣጣቸውም ያስታውቃል እኮ ቆጠብ አድርገው ካደረጉ አይ በቃኝ በቃኝ
አዎ በዓል አልጠቀም
እንዲህ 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 የሚሉ ከሆነ አይ ይበቃኛል፣ በቃ
ትንሽ
ጋሽ ስዩሜ እንደውም ስንሰማ የኮሜዲው part እንደሚበልጥ እንሰማለን። ያው በቲያትርም በፊልሙም በእርግጥ የኮሜዲ part ኦች ቢኖሩትም ግን በተፈጥሮ ወደ ኮሜዲያን ነገር የማድላት እንደዚህ ከሰዎች ጋር ስትገናኝ ሳቅን የማጫር ሳቅን የመፍጠር ችሎታ እንዳለ እናያለን። እስኪ ስለሱ እናንሳ። በቅድሚያ እንደው ሳቅ ይቀድማል ስላለኝ ጸጌ።
አዎ እንደውም እኔ ጎረምሳ ሆኜ የከፋው ሰው ካየው ሳላስቀው አልሄድም። በምንም ተአምር መሳቅ አለበት እኔ ፊት።
ከድሮ
አዎ አንዳንዶቹ እንዲህ ስትላችሁ ይላሉ። ይቅርታ ይቅርታ ቤት ነስቶ እሄዳለሁ። የማይገባው ከሆነ እተዋለሁ። በጣም ነው መሳቅ ደስ የሚለኝ። አሁን አሁን እንደውም ትርጉም ሰጠኝ። ምንድን ነው ሰው ፊት ላይ እኮ ደስታ ማስቀመጥ ማለት ትልቅ ነገር እኮ ነው።
በጣም
እና አሁን እንደውም አስቤ ነው የማደርገው። በተለይ ሰው አዝኖ ካየሁ እንደዚህ ካለው በጣም ነው ደስ የሚለኝ። በተለይም ሕፃን ልጅ ይዞ እያሰበ የሚሄድ አባት ካየሁ ቶሎ ብዬ ሕፃኑን አቅፍና ስመለታለሁ እና ፊቱ ሲበራ ሳይ እንዴት ነው ደስ የሚለኝ ይመስላችኋል?
እሺ እንደው ሳቁን ካነሳን አይቀር እስኪ ወደ sitcom ድራማችን እንመለስ አይደለ?
እሺ እሺ።
በስንቱ ኢቢኤስ ላይ በጣም ተወዳጅ የሆነ ስራችሁ ነው። Sitcom ድራማ በጣም ድንቅ ነው በእውነት ጀምሮ እስኪያልቅ ድረስ በሳቅ ባህር ውስጥ እንደ መቅዘፍ ነው በዛ ውስጥ መሆን እና እንዴት ነበር የሰሞኑ ዶሮ ተስማማ? የበዓል ዶሮ?
ልንሰራው ገና ስንጀምረው አብርሃም አዘጋጁ የነገረኝ ነገር ነው ደስ ያለኝ።
እሺ
ለየት አድርገን እንሰራዋለን። ሲትኮሙ እንደውም አልተሰራም ብሎ ነው እሱ የሚያስበው እና አጭበርብረንበታልና አዲስ መስመር ነው እናሳየዋለን ብሎ ነበር የጀመረው። ተሳክቶለታል ይመስለኛል።
በጣም
ኧረ የበዓል ዶሮ በጣም
እና ለእኔ ትልቅ ደስ ያለኝ ነገር ሲትኮሙ እሱ እንዳለው እንደነገረኝም ህዝቡ ፊት ሆኖ ስላገኘሁት በጣም ደስ ብሎኛል። እዛ ውስጥ ተካፋይ መሆኔ ደግሞ እጅግ እድለኛ ነኝ።
እውነት ነው እውነት ነው።
በጣም ደስ ብሎኛል።
አዎ
እኔ
በዓሏ ግን ቆንጆ ናት። አለ የዶሮዋ ጉዳይ
የበዓሏ የዶሮዋ አዎ በጣም ሰራዋል።
ዶሮ
በሎሚ በእንትን ማጠቢያውን
በጣም
የወጥ ቅመም አድርጎ ሲያስቀምጠው አይ ቆንጆ ነገሮች ነው።
በጣም
ዩቲዩብ እያየ ነው አይደል ቢሰራ የነበረው?
በጣም አዎ፣ ታዲያስ live ነው።
አዎ አዎ፣ ብዙዎቻችን እኮ እንደዚያ ነው። ሁለት ሚዲያ እናደባልቅና ነገሩን ብሽሽት እናደርገዋለን። እንደዛ ነው አለ የሚሆነው።
እውነት ነው፣ እውነት ነው።
በህይወታችንም እኮ የሚያስቸግረን እነኛ ነው። ቴክኖሎጂን ይዘውና እኛ ከቴክኖሎጂ ጋር አንሄድም። ስለዚህ ሲደባለቅ እንደዛ አይነት ጣዕም ይፈጥራል ማለት ነው።
አዎ
ይምታታብናል፣ ይምታታል።
ድራፍት ይፈጠራል። ከዛ በኋላ
አይ በስንቱንማ ከተነሳ በጣም ሰው ወዶታል። እኔ እዛ ላይ እኔ እንጃ ገና ሳየው ዝም
ገና በስንቱ ሲባል
አዎ
ፊታችሁ ያስቃል። በቃ ፊታ እዛ ላይ ያለው በደንብ ተላብሳችሁት ነው ገጸ ባህሪዎቹ የምትሰሩትና ፊታችሁ ላይ ያለው ነገር ያስቃል። እንትንም ተለመደ እኮ ድንገት የፈንጠዝያ
ምኑ
ድንግል
አሃ
ተለመደ። በነገራችን ላይ
በነገራችን ማለት ይኸውላችሁ culture ንም የመንግስትንም አዋጅ ባህልንም በቀላሉ ወደ ህዝብ ለመስደድ art ትልቅ ሙያ አለው። መልካም ነገሮችን በ art ውስጥ ማሳለፍና ማህበረሰቡ እንዲቀበለው ለማድረግ ትልቅ ነገር ነው። ምክንያቱም ወድጄ ነው የማይህ፣ ተገድጄ አይደለም። ስለዚህ በውዴታዬ ብትሰጠኝ ይቀበልሃለሁ። ለምን በዚህ መስመር እንደማያደርጉት culture ንም ቢሆን ቋንቋንም ቢሆን የመንግስት አዋጅንም ቢሆን ትምህርትም ቢሆን ለየት ያለ ነገር ከሆነ በ art ኡ ቢቀርብ
አዎ
ደስ ብሎኝ እኮ ነው የምቀበልህ። ክፍት ልቤን ከፍቼ እኮ ነው የምቀበልህ። እሱ ብቻ አይደለም። አሁን ፖለቲከኛውም እኮ ቢሆን ፖለቲካውን ጥሎ ነው የሚሰማኝ አይደለም ያለው።
አዎ
የሃይማኖት ሰዎችም የሃይማኖት ነገራቸውን ጥለው የሚሰሙ፣ ሁሉም የራሱን ማንነት ጥሎ ግን የመጣውን ነገር ሊቀበል ተዘጋጅቶ ስለሆነ በዚህ ሚዲያ ቢጠቀሙ ብዙ ነገር ይለወጣል ብዬ አስባለሁ።
ሰው መዝናናት ይፈልጋል።
ትክክል ነው።
አጠፋው።
ኧረ
አይ ትክክል ነው። እንዴ
አላጠፋም።
ይሄ ነው እኮ የጥበብ ሰው ጸጋ አይደለ? በተፈጥሮ የተላበሳችሁት ነገር ስለሚበዛ እኮ ነው ሰው ልብ ውስጥ ረጅም ዘመን የምትቆዩት። ቀላል ነገር አይደለም። እንደው ከበስንቱ ሳንወጣ በኋላ ወደ ሌሎች ጉዳዮች እናልፋለን። የሊቨርፑል ደጋፊ ምልህ አይደለም? እዛው ላይ አንድ ቦታ ላይ የሊቨርፑል ማለት
አዎ ውይ አንዳንድ ጊዜ art የሚያስቸግርህ ነገር ይሄ እኮ ነው። ደጋፊ ያልሆንከውን ነገር ይለጠፍብህና ደጋፊ ትሆናለህ።
የምን ደጋፊ ነህ ግን?
ድሮ ድሮ የማንቸስተር ነበርኩ።
አሃ
ከዛ ፊት ግን እኔ ጉዳይ አይደለም። ማንም ሰው ኳስ ከተጫወተ ደስ ብሎኝ ይደግፋለሁ። እንደውም ሚስጥር ነው የምነግራቸው። አንድ ጊዜ ሞሮኮና ኢትዮጵያ ሲጋጠሙ እዚህ ስቴዲየም ውስጥ በስንት መከራ ገባሁና ስመለከት የማይታሰብ ኳስ ሞሮኮ ኢትዮጵያ ላገባ ብድግ ብዬ
እሺ እሺ
ሰው በሙሉ ዞር ብሎ አየኝ።
አዎ
እንዴ ጥሩ ጎል አይደለም እንዴ አልኳቸው። እኔ ጎሉ ነው እንጂ ታየኝ። ያን ያህል እንትን ነበርኩ። እኔ ኳስ ደስ ይለኛል።
አዎ
በኋላ ወደ ድጋፍ ሆንኩ። አሁን ደግሞ ሳስበው ቲፎዞ መሆን ለምን ያስፈልጋል? ኳስ አይደለም እንዴ ለመለከት የገባሁት? ለምንድን ነው ኳሱን ማልመለከተው? ቲፎዞ ስትሆን እኮ ኳስ ታበላሻለህ።
የአንዱ ብቻ ስትሆን
የሌላውን ወገን እኮ ኳስ አላየም እኮ ብለህ አይን ጨፍነህ እኮ ነው የምታየው። ምንም ቢያገባ ሁሉ ጎል ነው ወይ ኦፍሳይት ነው ወይ foul ነው ብለሽ ነው እኮ የምትለው።
አዎ
ታዲያ እንደዚህ ለመታወር ነው እንዴ ቲፎዞ የምትሆነው? ልክ አይደለም ብዬ ነው አሁን የማስበው። ኳሱን መመልከት በቃ
በስንቱ ሲትኮም ላይ የምትሰሩ የጥበብ ሰዎች ባለሙያዎች፣ ከካሜራ ጀርባ ያላችሁ በሙሉ ያለንን አድናቆትና ክብር ልንገልጽላችሁ እንወዳለን።
እውነት ይገባቸዋል።
እውነት።
በጣም ጥሩ ሰዎች ናቸው።
እሺ ደግሞ ከበስንቱ ከዘንድሮ ወደ ድሮ ደግሞ እንሂድ እስኪ
ጎሽ ድሮ ነው ዘንድሮ። እሺ
አይደል? ጋሽ ስዩም እንግዲህ ከ40 ዓመት በላይ ቆየህ በዚህ ሙያ ላይ አይደለ?
አዎ።
አዎ። የመጀመሪያ ስራህን ታስታውሳለህ? እንዲያውም የሰማሁት መጀመሪያ ማዘጋጃ ቤት ነበርክ።
አይ መዘጋጃ ለነገሩ ቅጥሬም መዘጋጃ ነው። መዘጋጃ ቤቱ እንግዲህ እኛው ትከሻ ላይ ነው ያደገው። ማለት ቲያትር ቤቱ ቲያትር ቤት ሲሆን እንግዲህ እኛ ላይ ተቀጥረን የነበረውና በቃ እኛው ትከሻ ላይ ነው ያደገው ማለት እችላለሁ።
ከዛ አይ በጸባይ ጉድለት ወደ ሌላ
አዎ መቼም እንግዲህ ሰው ሲያጠፋ ወደ ሌላ ወትል አለቆቼ ከፊታቸው ዞር እንድትል ያደርጉሃል።
ወርቅ
ወደ ራስ ቲያትር ሄጄ ነበር። ራስ ቲያትርን በጣም ወዶ ቲያትር ቤት ነበር። አንድም ደፋሮች ናቸው፣ ወጣቶች ናቸው። በጣም አደንቃቸው ስለነበር እዛም ሄዴ ደስ ብሎኛል። እና እዛው ነው ደግሞ ጡረታ የወጣሁት።
ምን አጥፍተህ ነው ግን ወደዛ የሄድከው?
አውይ አለማጥፋትሽ እኮ ነው ጥፋት የሚሆነው።
የዛኔ ምን አድርገህ
በአንዳንድ አለቆች ዘንድ አለማጥፋት ነው ጥፋት የሚሆነው።
ከፊት ዞር እንዲባል ይባላል አይደል?
የዛኔ
ከፊታቸው ገለል እንዲሉ ይባላል አለቆች።
በቃ አንድ እሱ ነው እንጂ ሰውየው ተሳስቶም ቢሆን ቢጫውን አረንጓዴ ነው ብሎ ሲናገር አረንጓዴ ነው ካልከው ቢጫ ነው ይልሃል አይደለም?
በቃ
በቃ ያስፈልጋል። ማን ይጠይቀዋል? ለመንግስትም ሪፖርት ነው የሚጻፈው።
አዎ፣ ግን ራስ ቲያትር ትልቅ የጥበብ ቤት ነው።
አዎ እውነት ነው።
በጣም በጣም እውነት ነው።
በአንድ ዘመን እሱ ነበረ ጣራ ላይ የነበረው።
Wow፣ ራስ ቲያትር እኮ የሚገርም ቤት ነው።
አዎ ደበሽ ጥላሁን፣ አለም ፀሐይ ነው ትልቆቹ በጣም ትልቅ ነው እኮ።
ደበሽም እነ ደበሽ፣ እነ ጥላሁን ጉግሳ እና ኤልያስ አባባል በሙዚቃው እነ ንዋይ አይደለም የራስ ቲያትር ውጤቶች ናቸው በሙሉ። አዎ
አሁን በአጭር ጊዜ ተነስቶ ጣራ ሌላ ጣራ ብጁልኝ ያለ ቲያትር ቤት ነበር።
የመጀመሪያ ስራህን ታስታውሰዋለህ ጋሽ ስዩም?
እንዴ እንዴታ ባለካባና ባለዳባ ነው የመጀመሪያ የሰራሁት። የመንግስቱ አብየ መንግስቱ ለማን አቤት እድለኛ ነኝ እኮ የእሳቸውን ጽሁፍ በአገራችን ውስጥ ትልቅ ነው።
አብየ መንግስቱ
ሰው ስሙ ሳይታወቅ መሞቱ ያበሽቀኛል። ተፈሪ ብዙአየሁ፣ ቀጥሎ ደግሞ ጋሽ ተስፋዬ ገሰሰ፣ እነኚህ ባሉበት ከነኚህ ጋር ነው የመጀመሪያ መድረኬን ሀብ እየከፈትኩትና ለዚሁም በሀገር ፍቅር ቲያትር ቤት ደግሞ እንደገና እድለኛ ነኝ።
በጣም
ይሄን የሚያገኝ ሰው የለም።
እውነት ነው።
እነኚህ ሰዎች ጋር ነው መድረኬን ያሟሸሁት ልበለው፣ እድሜን ያሟሸሁት ወይም ሙያ ነሽ ቆንጆ በሱ ነው።
ባለካባና ባለዳባ
ከዛ በኋላ ደግሞ
ጊዜው መቼ ነበር?
68 መሰለኝ። እኔ ነገር ቁጥር ላይ ችግር ነው፣ አትገባም። የዚህ ቤት አለች ጸሐፊዋ፣ ሂሳብ ጽሁፍ ትወጣለች፣
ቁጥር ቁጥር ስትል አትመዘግብም አትመዘግብም።
አትመዘግብም። እስካሁን ድረስ እርግጠኛ ሆኜ የምናገረው የተወለድኩበትን ቀን ብቻ ነው እና እሱን ቢሆን 42 ነው 43 እያልኩ እሱን
የኮሜዲ ስራዎችም ጀምረህ እንደነበር እንሰማለን። እስኪ ስለነሱ ደግሞ እናንሳ። ቅድም አንጠልጥለናቸው ነበር።
ትንሽ ይሳቁ የሚባል ፕሮግራም ነበረ።
ትንሽ ሳቁ
አዎ ሰለሞን ክፍሌ በነበረበት ጊዜ ትንሽ ሳቁ ፕሮግራም ነበረ። እዛ ላይ በቃ ይሰጠኛል፣ ቀልዶችን አወራ ነበረ።
ምን ላይ ማለት ነው? ስዩሜ
ያው ኢትዮጵያ ቴሌቪዥን አንድ አልነበር የዛ ጊዜ። ቀጥሎ ደግሞ እንደገና ወደ መጨረሻ አካባቢ ላይ ስጥ እንግዲህ የሚል በጣም የተጋነነ ቀልድ የተጋነነ ወሬ እሱንም እንሰራ ነበረ ሰራ ነበር።
እንግዲህ
ከዛ በኋላ ነው እንግዲህ እነ ልመንህ ተረካቢ የሆኑት።
ስጥ እንግዲህ ያስቀኛል። ስጥ እንግዲህ ያስቀኛል።
እኔ አሰብኩት ባንተ ና።
ስጥ እንግዲህ ያው የመጨረሻ መቀደድ ነው በቃ የሌለ ነገር
ጋሽ ስዩም እንግዲህ በዚህ ከ40 ዓመት በላይ በሆነ የጥበብ ላይ ከ45 ዓመት በላይ ብዙ ስራዎች ሰርታል።
ከ45 ዓመት በላይ ማለት ይቻላል።
ብዙ ቲያትር፣ ብዙ የቴሌቪዥን ድራማ፣ ብዙ ፊልሞች፣ በብዙ ስራዎች እንግዲህ ሰዎች ያስታውሰዋል። ከእንግዳ ዘርጋም የሰራ ጭውውት አለ ያልደረሰች ይመስለኛል ለሰው
አዎ
ያስታውሰናል አይደል?
አዎ አዎ አዎ
ቀልዷ ደስ ትለኛለች። እኔ ሰምቻት የነበረውን ነገር አወራኋትና በቃ ስሯት ተባለና ሰራ ከሷ ጋር። ምንድነው ሴትዮዋ የመጨረሻ ሞት አልጋዋ ላይ ሆና ነፍስ አባቴን ጥሩ ብላ ተጠሩና መጡ። ባሏም ቁጭ ብሏል። አባቴ ያው እንግዲህ መሞቴ ነውና ልናዘዝ ነው አለች። አይዞሽ አይዞሽ ምንም አይደለም እስቲ ምንድን ነው አሉ። ያው እንግዲህ የመጀመሪያ ልጄ ያው በላቸው እንደምታውቁት ያያ ከሌ ልጅ ነው አለች። ባል አለ እዛ።
የራሴ ልጆች ናቸው ብሎ እያሰበ
አዎ ሁለተኛውም ልጄ ያያ ከሌ ነው አለች። ባልዩ ደነገጠ። ሶስተኛውም ልጄ እንደሚያውቁት የእርሶ ነው አለች። ባል አልቻለም። አሁን ምን ምን አለች ምን ምን አለች ያለው ምን ያንተ ሚስት መቼ አርፋ ትሞታለች፣ ገና ትቀባዠራለች አለ።
እንደዚህ ብሎ አስቀየሰ
አዎ መቼ አርፋ ትሞታለች፣ ገና ትቀባዠራለች
ይሄ ባራዶች ቃል ምንድን ነው የሚባለው? ያስቀየሰ ነው አይደለ?
እኮ።
አስቀየሰ እንዴ!
ያኛውም እኮ ውሸት ነው እያሉ ነው። የመጀመሪያውም ውሸት ነው።
ሁለቱም አዎ፣ ወደ ራሳቸው ሲመጣ አሪፍ ነው።
ራሳቸውን ለማትረፍ ሲሉ
ሰሞኑን እንግዲህ በኢቢኤስ ላይ ባለፈው የበዓል ጊዜ በጣም ቆንጆ ዝግጅት ነበራችሁ። በነገራችን ላይ ምርጡን ገበታ በጣም ነው ያዝናናችሁ።
እግዚአብሔር ይመስገን ቆንጆ ነው።
አሪፍ ነገር ነው ያቀረባችሁ። ዳኞቹም በጣም ወደዋችሁ ነበር። እዛ ላይ አንድ ያቀረብከው ነገር ነበረ ከጤና እክል ጋር ተያይዞ ባልደረባ የነገረን ነገር ነበርና የጤና ሁኔታ ምን ላይ ነው ያለው? እስኪ ስለሱ ደግሞ ጥቂት ነገር በለን።
አይ የጤናው ጉዳይ ከ6 ዓመት በቃ ከዛ ፊትም ታምሜ ነርቭ አሞኝ ተመረመርኩና አስፈሪ ነገሮች ነገረኝ ዶክተሩ። ነርቭህን አጥንትህ አርጅቶ ሊቆርጠው ነው፣ ስለዚህ እንደምንም ብለህ ካሁኑ ታከም አለኝ።
እና ውጭም ሄደህ መታከም ይቻላል፣ እዚህም ሐኪሞች አሉ አሉኝ። እሺ አልኩ ብዬ ወጣሁ። ስጠይቅ 400,000 ብር አሉኝ ውጭ ሄዶ ለመታከም።
ያኔ ነው የዛሬ ስንት?
የዛሬ ስንት ዓመት፣ 6 ዓመት ፊት እንግዲህ እንደማለት ያህል ነው።
እሺ።
በሉ ተውት አልኩና ይህ ደግሞ እዚህ ሀገር ሲባል እዚህ ሀገር ደግሞ እንዳትሞክሩ ብሎ አስፈራሩኝ። ስለዚህ ተውኩትና እግዚአብሔር እንዳደረገ አድርገኝ አልኩና ቆየሁ። ትንሽ ሲያመኝ ተክለ ሃይማኖት እግዚአብሔር ይስጣቸውና በነፃ ሕክምና ፈቅደውልኛል።
ውይ እግዚአብሔር ይስጣቸው።
እነሱ ጋር ሄድኩና ስመረመር ማስታገሻ ነገሮች በየጊዜው መውሰድ ትችላለህ፣ ነገር ግን ከበሽታው ጋር አብረህ መቆየት ነው ያለብህ። አብረህ ነው የምትኖረው፣ የሚለወጥ ነገር የለም ብዙ፣ ተዘጋጂ እና ከበሽታው ጋር ትኖራለህ አለኝ። በቃ እንግዲህ ያኛው በር ዝግ ነው። ስለዚህ ያለኝ የሚያመኝን ነገር እየቻልኩ ጧት ጧት ተነስቼም ፊቴን አጥቁሬ ያው ሰው ሲያይ እያበራሁት ፊቴን ቀጠልኩ። ለ6 ዓመት ያህል ማለት አሞኝ ነበር፣ ያመኛል። አንዳንድ ጊዜም ብዙ ነገሮቼ እግሬ ሁሉ እኮ ይጎተታል። ብዙ ሰው ሊያያው አይችልም፣ ይጎተታል። አንዳንድ ጊዜ በቃ ይሄ ቀኝ part ሙሉን ሙሉን part እዛ ድረስ ነው ያለው እና እንዳውም ስራመድ ትንሽ ነገር ቀኝ እግሬን ከገጨኝ በቃ ድፍት ነው የምለው።
አንድ እግርህ ነው የቀኝ part። ስለዚህ ሙሉ ነው።
ምንም ማድረግ አይቻልም። ተጠንቅቄ ነው የምሄደው አንዳንድ ጊዜ እና እንደዛ ነበር የነበረው። አሁን የዚህን ሰሞኑ ብርድ ግን ለየት ያለ ሆነ። በጣም እንቅ አድርጎ ያዘኝ።
ቅዝቃዜ አለ።
ይሄን ነገር ስገባም ስንቀሳቀስም ያየኝ ሰው ነው እንግዲህ በቃ ነገራቸውና ብሎ አጋለጠኝ እና እንደዛ ነው። ህዝቡ ግን ሲሰማ በጣም ደነገጠ።
በጣም
እኔ ደግሞ መልሼ ደነገጥኩ። የደነገጥኩት እንዴት ነው? እኔ የኢትዮጵያ ህዝብ ይህን ያህል ይወደኛልን፣ ይህን ያህል ያስብልኛልን ብዬ አላሰብኩም። በእያንዳንዱ ሰው ቤት ገብቼ አላውቅም። ይህን ያህል ሲደነግጡ ሳይ እኔም ተመልሼ ደነገጥኩ። ይህን ያህል የሚያሳስብና የሚያስደነግጥ ነገር አይደለም። አሞኝ ነበረ። ህመሙ እስካሁን ድረስ ችየዋለሁ። ለ6 ዓመታት ያህል ችየዋለሁ። አሁን ግን ትንሽ የቅዝቃዜ ጉዳይ ሲሆን እርግጥ ነው ስቃዩ ትንሽ ጨምሯል። እኔ ችየዋለሁ። አይ ህመምህን አንችልም የሚል ደግሞ ካለ የሚያሳክመኝ ካገኘው ደስ ይለኛል። አይደለም?
እውነት ነው። ኧረ እውነት ነው።
አዎ ጋሽ ስዩም ይሄንን ያነሳ ነው እንግዲህ የህዝቡንም ፍቅር አይተሃል፣ ያለውን ስሜት አይተሃል። ግን ደግሞ በዚህ አጋጣሚ የተሳሳተ የባንክ አካውንት የመጠቀም አጋጣሚም እንዳይፈጠር ሁሉንም ነገር ማጥራት ስላለብን እንግዲህ የጋሽ ስዩም ወዳጆች፣ አድናቂዎች አለን ከጎንህ ነን ያላችሁ አሁን ከዚህ ከታች በምትመለከቱት የባንክ አካውንቱ ላይ ንግድ ባንክ አካውንቱ ላይ እንግዲህ ጋሽ ስዩም መታከም አለበት።
ትክክል ነው። መልካም እንዲሆን።
ታሟል። አሁን ነግሮናል፣ በግልጽ ነግሮናል።
Okay።
መጀመሪያ ጓደኞቹ እሱ አልናገርም ብሎ ጓደኞቹ አወጡ። አሁን ግን በግልጽ ነግሮናል እና ስቃዩ ከባድ ነው።
አዎ ሊቅስ ከዚህኛው በሽታ ይልቅስ የሚያመኝን ነገር ልንገራቸው።
ትድናለህ። አዎ እሺ።
የሚያመኝ ለዘመናት የሚያመኝ ጽሁፎች አሉኝ፣ ቲያትር አለኝ፣ የፊልም script አለኝ፣ short story ዎችም እንደዚሁ አሉኝ፣ ግጥሞችም አሉኝ። ቢያንስ አንድ ግጥም መጽሐፍ አትም ያለው ግን ሶስት እንባዎች።
ሶስቱ እንባዎች።
ስራዎቼ ባለመታተማቸው ለህዝብ ባለመቅረባቸው የምታመመውን ያህል ይሄ ህመም አያመኝም። እሱ ነው ይበልጥ የሚያመኝ። እሱ ህመም ደግሞ ማንም እንዲያርገህ የማታሳየው ነገር ነው። ሌላው ብዙዎቹ ሰዎች መጥተው ደግሞ መልካም አስተያየት ሲሰጡበትና ግን አልታተሙም እና ለእኔ ከህመሙ ከዚህኛው ህመም ይልቅስ ለዘመናት ያመኝ የነበረው መጽሐፍቶቼ አለመታተማቸው፣ ቲያትሮቼ አለመታየታቸው፣ የፊልም script ኡም አለመሰራቱ ያመኛል።
ምን ያህል ናቸው የህትመት ብርሃን ማግኘት ያለባቸው መጽሐፍት እጅ ላይ ያሉት?
ብዙ ናቸው። እንደውም አንዳንድ ጊዜ እኮ ምን ብዬ አስባለሁ መሰለህ፣ ተስፋ ስትቆርጥ ዝም ብለህ ትወረውራቸዋለህ አይደለም? አሁን አንዳንዶቹን ሳገኛቸው እንዴ ይህንም ሰርቻለሁ እንዴ ያላለሁኝ። አንዳንድ ጊዜ የሚታተም ቢሆን የሚሰራልህ ቢሆን ቶሎ ብለህ እያስተካከልክ ትመጣለህ።
ያ
ለረጅም ዘመን ተስፋ ስቆርጥ almost ብዙዎቹ ከአጠገቤ ከዓይኔ ከራቁ ቆይተዋል።
ያ
ባገኛቸው ግን ጥቂት መጽሐፍቶች ቢታተሙ እርግጠኛ ነኝ ሌሎቹንም በስርዓት ይዛቸዋል ብዬ አስባለሁ። ቢያንስ ከ6 ከ7 በላይ መጽሐፍቶች ልጽፍ እችላለሁ ብዬ አስባለሁ።
ኦ በጣም ብዙ ነው። በጣም ብዙ ነው ጋሼ፣ በጣም ብዙ ነው።
አዎ እውነት ነው አሉኝ።
እንዲያውም ጋሽ ስዩም እኮ በግጥም የግጥም ስራዎችህን በጣም የሚያደንቁ ሰዎች ሲያወሩ ሰማለሁ።
እውነት ነው።
በጣም ሲያደንቁትና ሶስቱ እንባዎች ላይ ያሉት ግጥሞች ምን ያህል ረቂቅ እንደሆኑ ትልቅ ስራ እንደሆነ ሲያወሩ ሰማለሁኝ። እና እነዛ መጽሐፍቶች የሉም፣ ገበያ ላይም የሉም። ከዛ በኋላም አልቀጠለም ይላሉ። ለካ እንደዚህም አይነት ችግር ስላለ ነው።
ወይ ጉድ ችግር! እሱንም እኮ አንድ የሚወደኝ በጣም የሚያደንቅልኝ ስራ እሱ እኮ ነው risk ወስዶ ያተመልኝ እንጂ እኔ እኮ አይደለሁም። እንዳውም ስለ ሶስቱ እንባዎች ልንገራችሁ፣ የመጨረሻ የለኝም። አሁን ልጅ አይዞህ እኔ ጋ እንዳለ ብሎኛል።
አንድ እኮ masterpiece ኡም የለም።
አንዲት ኮፒ።
እሱ እንኳ የለኝም፣ አልታተመም። ታተሞ አልቋል። 2000 ኮፒ ነበር የታተመችው፣ እሷም አለቀች። በቃ ድጋሚ አልታተመም። የገንዘብ እጥረት ነው እሱ። እንደሱ አይነት መጽሐፍቶች ቢያንስ እርግጠኛ ነኝ ከ3 በላይ አሉኝ ብዬ አስባለሁ። Equal በእኩል የሚመዘኑ የሚችሉ የእሱን ያህል አለኝ ብዬ አስባለሁ።
Wow!
እንግዲህ ደግሞ ዝም ብሎ ግጥም ከሆነ 4-5 መጽሐፍ የሚሆን ነገር አለኝ ብዬ አስባለሁ። በመንፈሳዊም በኩል ያሉት አሉ፣ እነሱም ቢያንስ አንድ መጽሐፍ ወይ ሁለት ሊሆን የሚችል መጽሐፍ አለኝ ብዬ አስባለሁ። ቲያትሮችም አሉ፣ ፊልሞችም አሉ። እነሱ እና እነሱ ናቸው የሚያሙኝ፣ እነሱ ናቸው እድሜን የተጫኑት ያሉት። እነሱ ነው ፀሐይ ሳያቸው በመቅረቴ የሚያመኝ እሱ ነው።
አይ ምናልባት አሁን ጊዜው ሊሆን ይችላል። አንዳንድ ነገሮች ጊዜያቸውን ይጠብቃሉ።
ምናልባት ይሄ እውነት ነው፣ እውነት ነው፣
ያው ለእኛ ላይመስለን ይችላል፣ ግን ይሄ ጉዳይ መነሳቱ መልካም ነው።
እውነት ነው፣
ምክንያቱም ብዙ ሰዎች አሉ፣ ቅድም ጸጊ እንዳለችው ብዙ ነገር ማድረግ ይፈልጉና ግን መንገዱን ያጡ ወይ ለማን እናድርግ በምን ሁኔታ የሚሉ ብዙ ሰዎች ይኖራሉ።
እውነት ነው፣
ብዙ ድርጅቶችም እንዲያው። አሁን ደግሞ ሸጋ ጊዜ እኮ ነው ለህትመቱም ቢሆን፣ ህትመቱ ብቻ ሳይሆን አንባቢም እኮ አሁን በጣም ጥሩ እየሆነ ነው እኮ፣ መጽሐፍ ደጃችን ድረስ እየመጣልን ነው ያለው።
እውነት ነው አይደለ ብዬ አስባለሁ።
የሚዲያው ቁጥር መበራከቱ በተለያየ መልኩ የጥበብ ስራዎች አየር ላይ እንዲውሉ ከተመልካቻቸው ጋር እንዲገናኙ መንገድ እየከፈተ ነው እና ምናልባት ጋሼ የጊዜው ሊሆን ይችላል ብዬ አስባለሁ።
እውነት ነው። አይ እንዳውም ሰው እንደዛ ነው ያለው። ይሄንን ነገር ሾልኮ ሲወጣ እግዚአብሔር ለአንተ ያዘጋጀልህ መስመር ሊሆን ይችላል ስዩም፣ እና ደስ ይበልህ እንጂ እንዳይከፋ ሁሉ ብለውኛል። እና ነው ብዬ አስባለሁ።
እንደው አንዲት ግጥም የምታስታውሳት ትኖራለች?
ርዕሱ ረጅም ነው።
እሺ፣
የታደሉት ባልተባለ ይግባባሉ ነው ርዕሱ።
የታደሉት ባልተባለ ይግባባል።
ባልተባለ ይግባባሉ ነው። ያበደ ያበደውን አገኘውና የተሰማውን ሲናገር ያበደው እብደቱ ሰማለት ያልተባለውን ነገር አበቃ።
ሶስቱም ቦዎች ላይ ያለች ግጥም ናት።
አይ አሁን ካሉት ግጥሞች ይወስዳል።
አሃ።
ከዛኛው ላይ እንትኖች አሉ። በቃል በአንድ ቃል ፈረንጆቹ I can can እኔ can ወይም ደግሞ
አይሶ አይሶ ሶይንግ ሶ።
cutting በዛው በቃ ጨዋታ አለ አይደለም።
አዎ፣
እንደሱ አይነት ደግሞ ብዙ አሉኝ። አንደኛው አይችሉትን መቻል መቻል ነው አይችሉ በማይችሉት ይቻላል ይችሉት ካልቻሉ የምትል አንድ ግጥም አለችኝ። ቀላል በሆነ መንገድ ደግሞ ሳቄን ሳቅ ሊያስቀው ልስቅ ሳቄ በሳቅ ባያስቅም ከተሳቀ ሳቅ ያስቃል ሲሳቅ የምትል ደግሞ አለች። በእሱ አይነት
በጣም እምቅ ነው፣ ሚስጥር ነው።
አዎ
እኔ ቃል ሳይገባበት ራሱን በራሱ ነው።
አዎ፣
አዎ
የፈረንጆቹ ቢያንስ ማቃኛ ነገሮች አሉት፣ የእኛ ግን ይችላል። ቋንቋችን ምን ያህል ጠባብ አድርገን አስበነው ከሆነ በጣም አይደለም ሰፊ ነው።
እውነት ነው።
እና እሱንም ለማሳየት በእንደሱ ጽፌ ያለው ምናልባት ሶስቱ እንባዎች ላይ በአንዳንድ ቃሎችም ጽፌ ያለው ብዙ አይነት የግጥም style ኦች
አዎ አዎ
አዎ፣
ለማሳየት ሞክሬያለሁ።
አዎ፣ ሰው ይወዳታል። እሷ መጽሐፍ የለችም ገበያ ላይ፣
በጣም በጣም
የለችም።
ድጋሚ ታትማ ትወጣለች።
ጎሽ፣
በቃ
ደስ ነው የሚለኝ፣
የህትመት ብርሃን እውነት ነው።
አዎ
ደስ ነው የሚለኝ።
አይ ጥሩ ነገር ነው የተጨዋወት ነው ጋሼ። እንግዲህ ለጤናህም መድህን አምላክ እንዲሰጥህ እንመኝልሃለን። ሙሉ ጤናህን የህትመት ስራዎችም እንግዲህ የህትመት ብርሃን እንዲያገኙም እንመኝልሃለን።
መነሻ ነው እንግዲህ።
ግን እስቲ ጋሽ ስዩሜ ሰዎች ከሚያውቁት ውጭ ያለው ጋሽ ስዩሜ ነው ለሰው መንገር የምትፈልገው ማንነትን የምትነግረን ደስ ይለናል።
እኔ ምናልባት እንግዲህ ብዙ የምወቀስበት አንድ ነገር አለ፣ ወይም ደግሞ ብዙ ያወራል ይሉኛል። ግን ለእኔ ግን ባወራው ወሬ የሚማር ምናልባት እኔ ብቻ ነኝ ልበል ወይስ ሌላ ሰው ካለ አለው ይበል። እኔ እየተናገርኩ ነው ራሴ የምማረው።
አይስ
አሃ።
በተናገርኩት ነገር ለካ ይሄም አለ እንዴ ብያልኩ እንደገና ይሄስ ቢሆን ብዬ ደግሞ እዛው በተናገርኩት ነገር ላይ ራሴ እማራለሁ። ስለዚህ ደግሜም አልናገርም ያን ነገር፣ እንደገና ተምሬ ነው ያለው ነገር። ስለዚህ ብዙ ስናገር እኔ ለራሴ እየተማርኩ ነው እንጂ ለሰው እየነገርኩም አይደለም ብዬ አስባለሁ።
ይገርማል። ልዩ አታይም ይሄ
ለራሴ እየነገርኩት ነው እንዳይጠፋኝ።
ያ
ከዛ አዎ እውነቴን ነው፣ ለራሴ እየነገርኩት ነው።
እውነት ነው።
ከነገርኩት በኋላ ሌላውን ነው የማስበው። ስለዚህ የኋለኛውን ከነገርከኝ ራሴ ሊገርመኝ ይችላል።
ረስተኸዋል ያንን።
አዎ ረስቼዋለሁ እንዴ እና ስለግን ብዬ ነበር እንዲህ ይችላል። እና ይሄ ባህሪ ነው። ምናልባት ለእኔ ግን ደስ ነው የሚለኝ እየተናገርኩ። አንዱ ጓደኛዬ እንዳውም አለ በገዛ ቀልዱ የሚስቅ ሰው እንደ ስዩም የለም ይለኛል።
እሺ።
እኔ ቀልዱንም ስናገረው እንደ አዲስ ለትኩስ ሆኖ ነው የምሰማው። እና የአሁን ሰው ነኝ ልበል።
የበስንቱ ዘመን
ጎሽ
የበስንቱ ዘመን።
የበስንቱ ዘመን። ጋሽ ስዩም እንግዲህ ከጥንት አንስተን እስካሁን ስለሰራሃቸው ስራዎች እናወራ ብንል፣ በስራ ስለገጠመህ ብንል ብዙ ነገር ማንሳት እንችላለን። ጨዋታ አዋቂ ነህ፣ በስራ ብዙ ሰዎች ያከብሩሃል። ደስ ብሎናል ስለመጣህ። እንደው ለበስንቱ ቤተሰብ ግን መልእክት ይኖር ይሆን? መጨረሻ ላይ ለበስንቱ ለራሱ መልእክት ይኖር ይሆን?
አይ እኔ እኮ የምለው በከንቱ ነው የምለው፣ እሱ በከንቱ ነው በስንቱ
ለበስንቱ ለራሱ በከንቱ ያዝ እንግዲህ በስንቱ
በከንቱ አይ አውቀዋለሁ፣ በከንቱ ነው የምለው።
ያውቀዋል። አዎ
በከንቱ።
ምክንያቱም እኔና እሱ መስማማትም ይችላል እንዳንስማማ ነው ድርሰቷ ላይ የጻፈው ራሱ
አዎ አዎ
አዎ አዎ አዎ አዎ ምንም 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 አዎ አዎ ምንም
በምንም ነገር ሰማይ ሰማይ ነው ቢለኝ እኔ መቼስ የምቀበለው አይመስለኝም።
ልክ ነው።
አዎ
እና እንዳውም ኮፕሌውም ያተኮረው እንደዛ ይመስለኛል።
Character ኡ የሚገርም የሚገርም አይነት character ነው።
እውነት ነው። አው በሌላ በኩል እኮ እያንዳንዳችን ሁለት ተቃራኒ ነገሮች ያሉ እንግዲህ አንዱን እንወድና አንዱን እንገፈትርና ነው እንጂ እኮ
እውነት ነው።
አዎ
እዛ ላይ የሚታዩ ሰዎች እኮ በሙሉ ሁላችንም ነን።
አዎ
ትክክል።
መስለ
ሁላችንም ነን።
የህይወት
ሁላችንም እንደዛ ነን።
አዎ
ነጸብራቅ ነው እሱ፣ እውነት ነው።
በደበቅ እንፈልገው አለ፣ ግን በግድ ይወጣብናል።
አዎ ደግሞ ተቻችለን እንኖራለን።
ሲወጣብን ሁላችን ዋሾ ስለሆንን ዋሾና ዋሾ ምን ሊሆን ነው ድሮ ሲል
እውነት ነው።
እውነት ነው።
አይ እንደዛ ነው። ቆንጆ ነው ማለት የምንደብቃቸውን ነገሮች እያወጣ ነው የሚሄደው። ሌሎች ቲያትሮቻችን ደግሞ ቆንጆ ቆንጆአችንን ፊት ለፊት እናስቀምጥና ሌላውን ደብቀን ነው። ይሄኛው ደግሞ ሁለቱንም አፍጥጦ ነው የሚያሳየው ይመስለኛል። አንድም quality እሱ ነው።
አዎ
ትክክል። አዎ
አደራ እንግዲህ ጀምረን ይህን ያህል ወደ ህዝብ ቀርበናል። ከዚህ ባነሰ ባልቀርብ ደስ ይለኛል። ተመልካቹም ከዚህ ባነሰ ባይደርሰው ደስ ይለኛል። እንግዲህ ያስጀመሩን ሰዎች ቁመታቸው የረዘመ ይሁን።
አሜን አሜን።
እና አብርሃም መልካም።
ጋሽ ስዩም ተፈራ እንግዲህ የሻይ ሰዓት እንግዳችን ሆኖ እዚህ ጥሩ ጊዜ ያሳለፍን፣ በጣም እንወደው በጣም እናከብረው የጥበብ ሰው ነው። እንግዲህ የጤና እክል ገጥሞታል። ከነርቭ ጋር የተያያዘ ችግር ነው። እሱን ለማገዝ አለን ያላችሁ አሁንም በድጋሚ ከታች በተመለከተው የባንክ account ቁጥር ልናግዘው እንችላለን። ከዛም ባለፈ እንግዲህ ጋሽ ስዩም ቅድምም ብሏል፣ ለህትመት ያልበቁ በጣም በርከት ያሉ ስራዎች አሉት። ከዛ በላይ እሱ ነው የሚያመኝ ብሏል። እንግዲህ 2015 ሀሳባችን የሚሳካበት ሀሳብ የሚሳካበት አመት ይሆንልን። ጋሽ ስዩም እድሜና ጤና ይስጥ።
አሜን አሜን አሜን።
ስለነበረን ጊዜ በጣም እናመሰግናለን። ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ ነው።